መጸለይ ማለት ለእግዚአብሔር መንገር ነው። ነገር ግን አንዳንዴ በጸሎት ጊዜያችን በጸጥታ ሆነን እርሱ ይናገረናል። ስለ እርሱ መገኘት ወይም ሀልወት ውስጣዊ ማረጋገጫ ሊሰጠን ይችላል፣ ወይም በአንድ በተወሰነ አቅጣጫ ይመራናል። መጽሐፍ ቅዱስ በትዕግስት ጸንተህ እግዚአብሔር የሚያደርገውን ለማየት ተጠባበቅ ይላል። መዝሙር ምዕራፍ 37 ቁጥር 7። ጸሎትን የዕለት ሕይወታችሁ አካል ልታደርጉ የምትችሉት እንዴት ነው? ለእኔ ትልቅ እገዛ የሆኑኝን ስድስት መመሪያዎች ልጠቁማችሁ። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። በቅድሚያ ቀና ልብ ይኑራችሁ። ጸሎት በእግዚአብሔር ላይ ተደጋፊነታችንን የምናውጅበት ነው። መጸለይ የምንችለው በእግዚአብሔር ላይ መደገፍ እንዳለብን ተረድተን ልመናችንን ሰምቶ እንደ ፍቃዱ እንደሚመልስልን ስንተማመንበት ነው። በቅርቡ በሁለተኛው የዓለም ጦርነት ወቅት ለንደን በቦምብ ስትፈነዳ የሚያሳይ ጥንታዊ ፊልም ተመልክቼ ነበር። በፕሮግራሙ ላይ የቀረበው አንድ ሰው ቦምቦቹ መጣል ሲጀምሩ በሕይወቱ ለመጀመሪያ ጊዜ መጸለይ እንደጀመረ ተናገረ። ብዙ ሰዎች በሕይወት ዘመናቸው ስለ እግዚአብሔር አንድም ቀን ሳያስቡ ኖረው ድንገት መውጣት የማይችሉበት አጣብቂኝ ውስጥ ሲገቡ የድረስልኝ ጩኸት ያቀርባሉ። ይህን ሲያደርጉም በደበዘዘ ሁኔታም ቢሆን በእርሱ ከመደገፍ መውጣት እንደማይችሉ መገንዘባቸው ነው። በትዕቢት የተሞሉ ለራሴ አላንስም ባይ ሰዎች ከቶም ስለ መጸለይ ማሰብ አይፈልጉም። ምክንያቱም የእግዚአብሔር እገዛ እንደሚያስፈልጋቸው ስለማያምኑ ነው። መጽሐፍ ቅዱስ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል በማለት ያስታውሰናል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 5። ሁለተኛ፣ በጸሎታችሁ የእግዚአብሔርን ፈቃድ እሹ። እግዚአብሔር ማንኛውንም ጉዳዮቻችንን በጸሎት ወደ እርሱ እንድናመጣና ባለማቋረጥ እንድንጸልይ ይፈልጋል። ነገር ግን ስለ ፈቃዱ የተሟላ እይታ ወይም ስዕል አይኖረንም። አንዳንዴ የማይገቡንን ወይም የተሳሳቱ ነገሮችን እንጠይቃለን። ኢየሱስ አንድ ጊዜ ደቀ መዛሙርቱን የምትለምኑትን አታውቁም በማለት ወቅሷቸዋል። ማርቆስ ምዕራፍ 10 ቁጥር 38። ያዕቆብም ትለምናላችሁ፣ በምኞቶቻችሁም ትከፈሉ ዘንድ በክፉ ትለምናላችሁና አትቀበሉም በማለት ጽፏል። ያዕቆብ ምዕራፍ 4 ቁጥር 3። ከሁሉ በላይ የእግዚአብሔር ፈቃድ እንዲሆን ጸልዩ። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። ማቴዎስ ምዕራፍ 6 ቁጥር 10። የእግዚአብሔርን ፈቃድ እንዴት እናውቃለን? እግዚአብሔር ፈቃዱን እንድናውቅ የሚያደርገውና የሚገልጥልን በቃሉ ወይም በመጽሐፍ ቅዱስና በመንፈስ ቅዱስ ምሪት አማካኝነት መሆኑን ልብ እንበል። በምትጸልዩበት ጊዜ የእግዚአብሔርን ፈቃድ እሹ፣ እንድታውቁም ይረዳችኋል። ሶስተኛ፣ ሁሉን ነገር በጸሎት ለእግዚአብሔር አቅርቡ። እግዚአብሔር ይወደናል። እርሱ ስለ ማንኛውም የሕይወታችን ዝርዝር ጉዳይ ትልቅም ይሁን ትንሽ ያስባል። ስለ ጥቃቅን ነገሮቻቸው የጸለዩ ወጣቶችን አውቃለሁ። ነገር ግን እነዚህ ወጣቶች ስለ ኮሌጃቸው ምርጫ ወይም ስለ ስራቸው ወይም ስለ ወደፊት የትዳር ጓደኛቸው አልጸለዩም። በሌላ በኩል ደግሞ በሕይወታቸው ቀውስ ባጋጠማቸው ጊዜ ብቻ የጸለዩ ሰዎችንም አውቃለሁ። መጽሐፍ ቅዱስ እንዲህ ይላል፣ በነገር ሁሉ በእግዚአብሔር ዘንድ ልመናችሁን አስታውቁ። ፊልጵስዩስ ምዕራፍ 4 ቁጥር 6። አራተኛ፣ በማንኛውም ጊዜና ሁኔታ ውስጥ መጸለይን ተለማመዱ። በቀን ውስጥ ከእግዚአብሔር ጋር በጸሎት ለምታሳልፉበት ጊዜ ምንም መተኪያ የለውም። በየዕለቱ በመኪና ውስጥ ወይም በወንበር ላይ ስንቀመጥ፣ በምግብ ማብሰያ ክፍል ውስጥ ስንሰራ፣ ከሰዎች ጋር በስልክ ስንነጋገር እንኳን በጸሎት ስሜት ውስጥ ልንሆን እንችላለን። መጽሐፍ ቅዱስ ባለማቋረጥ ጸልዩ ይለናል። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17። ነብዩ ዳንኤል እግዚአብሔርን ከማምለክ ማቋረጥን እምቢ ብሎ ሕይወቱ በአደጋ ውስጥ በነበረ ጊዜ ወደ ቤቱ ገባ። ቀድሞም ያደርግ እንደነበረ በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ። ዳንኤል ምዕራፍ 6 ቁጥር 10። አምስተኛ፣ ስለ ውጤቱ በእግዚአብሔር ተማመኑ። ሰዎች በተደጋጋሚ ከሚጠይቁኝ ጥያቄዎች አንዱ ስለማይመለሱ ጸሎቶች ነው። አንድ ሰው ፍርጥ አድርጎ እግዚአብሔር ደንቆሮ መሆን አለበት በማለት ጽፎልኛል። ሌላው ሰው ደግሞ የኔ ጸሎቶች ከቶ ከጣሪያ በላይ የማይወጡ ናቸው ብሏል። ነገር ግን እግዚአብሔር ለእኛ የተሻለው ወይም የሚሻለው ምን እንደሆነ ያውቃል። እናም ስለ ጸሎታችን ውጤት በእርሱ መተማመናችንን ልንለማመድ ይገባናል። አንዳንድ ጊዜ እግዚአብሔር ለአንድ ለሆነ ነገር በምንጠይቀው ጊዜ አዎን ይላል ወይም ይፈቅዳል። ነገር ግን አንዳንዴ ቆይ ይሆናል መልሱ፣ ወይም አይሆንም የሚል ይሆናል። አንዳንዴም ደግሞ መልሱ ባትረዳኝም እንኳን በእኔ ታመን የሚል ይሆናል። የባለቤቴ ትሁት አባት ሁል ጊዜ የሚጸልይላቸውን ሰው ዝርዝር ይይዛል። ከሞተ በኋላ ባለቤቴ ከአባቷ ከጸሎት ዝርዝሮች አንዱን አግኝታ ነበር። በፍጹም የማይነበብ ነው። ዶክተሮች እንዴት እንደሚጽፉ ታውቃለህ ብላ ነበር። ነገር ግን በዝርዝሩ ውስጥ ስለ ልጆቻችን የነበረውን የጸሎት ሸክም ጽፎ ነበር። ለልጆቻችን ወደ እግዚአብሔር ያቀርብ የነበረው ጸሎት መልሱ የመጣው እርሱ ከሞተ ከ5 ዓመት በኋላ ነበር። ይህ እግዚአብሔር ጸሎትን በታማኝነት እንደሚመልስና በእኛ ጊዜ ሳይሆን በራሱ ጊዜ እንደሚሰራ ግልጽ የሆነ ቀስቃሽ ማስረጃ ነው። በመጨረሻ ማድመጥን ተለማመዱ። መጸለይ ማለት ለእግዚአብሔር መንገር ነው። ነገር ግን አንዳንዴ በጸሎት ጊዜያችን በጸጥታ ሆነን እርሱ ይናገረናል። ስለ እርሱ መገኘት ወይም ሀልወት ውስጣዊ ማረጋገጫ ሊሰጠን ይችላል፣ ወይም በአንድ በተወሰነ አቅጣጫ ይመራናል። መጽሐፍ ቅዱስ በትዕግስት ጸንተህ እግዚአብሔር የሚያደርገውን ለማየት ተጠባበቅ ይላል። መዝሙር ምዕራፍ 37 ቁጥር 7። ዛሬ ጸሎትን የሕይወታችሁ ማዕከላዊ በማድረግ ጀምሩ። የኢየሱስን ምሳሌነት በመገንዘብ ጸልዩ። የእግዚአብሔር ትእዛዝ ስለሆነ ጸልዩ። ኢየሱስ ወደ እግዚአብሔር አባት እንድንደርስ ስለሞተ ጸልዩ። እግዚአብሔር ምስጋናና ውዳሴያችሁን ስለሚፈልገው ጸልዩ። የእርሱ ምሕረት፣ ማንጻት፣ ምሪትና ጥበቃ ስለሚያስፈልጋችሁ ጸልዩ። ሌሎች ሰዎች ጸሎታችሁን ስለሚፈልጉ ጸልዩ። ከሁሉ በላይ እግዚአብሔር በዘረጋላችሁ በዚህ የሕይወት ጉዞ እርሱ የእናንተን ኅብረት ስለሚፈልግ እናንተም የእርሱ ኅብረት ስለሚያስፈልጋችሁ ጸልዩ። ውድ የቻናላችን ቤተሰቦች፣ የዛሬው ቪዲዮ ይህንን ይመስል ነበር። ከዛሬው ቪዲዮ ምን ተማራችሁ? በ comment መስጫው ቦታ ላይ ያስቀምጡልን። ቪዲዮውን like እና ለወዳጆች share በማድረግ አብረውን ያገልግሉ። ለቻናላችን አዲስ የሆኑ ቻናሉን subscribe እንዲሁም የደውል ምልክቷን በመጫን እንዲህ ያሉ የትምህርት ጊዜያትና የጸሎት አገልግሎት በየጊዜው እንዲደርሶ ማድረግ ይችላሉ። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቡን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።